ሰላም ሰላም ወገኖች፣ እንደምን አላችሁበት? በያላችሁበት የኢየሱስ ክርስቶስ ሰላም ፍቅር ይብዛላችሁ። ወንድማችሁ ዘማሪ ካሮል ፈቃዱ ነኝ። በዚህ በ YouTube ቻናሌ subscribe በማድረግ የተቀላቀላችሁ እንዲሁም ደግሞ በተለያዩ አጋጣሚዎች ወደዚህ ቪዲዮ የደረሳችሁ አሁን በድጋሚ በያላችሁበት የኢየሱስ ክርስቶስ ሰላምና ፍቅር ይብዛላችሁ እላለሁ። ምናልባት በድንገት የመጣችሁም ካላችሁ subscribe በማድረግ ወደዚህ የ YouTube channel ቤተሰብ በመቀላቀል ከዚህ በኋላ ያሉትንም or ከዚህ በፊትም ያሉትን ቪዲዮዎች በመመልከት የበረከቱ ተካፋይ እንድትሆኑ ጋብዛችኋለሁ። እንግዲህ እንደሚታወቀው በተለይ በዚህ በ YouTube ቻናሌ ላይ የተቀላቀላችሁ ቤተሰብ የሆናችሁ ባለፉት ጊዜያት ጥቂት ቪዲዮዎችን share ማድረግ ጀምሬ ነበረ። የተለያዩ መልእክት ያላቸውን ቪዲዮዎች ማቅረብ ጀምሬ ነበረ። በቀጣይነት ለመቀጠል በተለያዩ ምክንያቶች አልተቻለኝም ነበረ። ማለትም ከቤተሰብ ኃላፊነት አንጻር፣ ከስራ አኳያ፣ ከአገልግሎት አኳያ፣ plus ደግሞ እንግዲህ ብዙዎቻችሁ እንደምታውቁት በቅርቡ ጌቴሰማኒ የተሰኘውን አዲሱን የመዝሙር አልበሜን እንዲሁም የጌቴሰማኒ የተሰኘውን የመጀመሪያውን መጽሐፌን በህትመት ላይ ለማብቃት በዛ ላይ busy ነበርኩኝ እና እንዲህ ቀርቤ እንደ በፊቱ መልእክቶችን ማስተላለፍ አልተቻለኝም ነበረ። ከአሁን ወዲያን ግን መጽሐፍ ቅዱስ እንደሚለው ጌታ ቢፈቅድ ብንኖር እንደ በፊቱ ሳይሆን ቶሎ ቶሎ እየቀረብኩ በተለያዩ ርዕሰ ጉዳዮች እንወያያለን፣ እናወራለን፣ ያለኝን ነገር share አደርጋለሁ። Plus ጥያቄዎች ካሏችሁም በ comment ኡ ከስር ካለው comment መጻፊያው ላይ ጥያቄዎቻችሁን በማቅረብ ወይ ኢሜይልን በመላክ ወይ በምታገኙት የ social media አጋጣሚ መልእክቶቻችሁን፣ ጥያቄዎቻችሁን ላኩልኝና እንዲህ ተቀራርበን ብዙ እናወራለን፣ ቤተሰብ እንሆናለን። ብዙ የምንካፈለው የምናወራው ነገር ይኖራል። ከዚህ በፊት የነበረኝ አቀራረብ ያው ቪዲዮ መቅረጽ ያስፈልጋል፣ edit ማድረግ ያስፈልጋል። ያ ሁሉ ጊዜ ውስጥ ስለነበረ ነው ቶሎ ቶሎ መቅረብ ያልቻልኩት የነበረው። አሁን ግን ቀለል ባለ መንገድ ብዙ አለ አይደለ high definition የሆነው ወይ በጣም ጥራት ባለው መልኩ ሳይሆን እንዲሁ መልእክት ለመለዋወጥ ያህል፣ እንዲህ ለመቀራረብ ያህል በሚል ቀለል ያሉ ቪዲዮዎችን በተለያዩ ሀሳቦች በመመርኮዝ እቀርባለሁ ብዬ አምናለሁ። ጌታ ኢየሱስም ይረዳኛል። ስለ መንፈሳዊ ነገር ከዛም ውጪ ስለ ማንኛውም በቃ ስለ መነጋገር በሚገባን ጉዳዮች ነገር ሁሉ ላይ እንወያያለን፣ እናወራለን። በተለይ 2000 በፈረንጆች 2020 አሁን መጀመሪያው ወር almost እያገባደድን ያለው ነው። ይህን ቪዲዮ በምቀርጽበት ጊዜ ማለት ነው። እንግዲህ አሁን challenge ያደረኩት ራሴን ምንድን ነው፣ በቃ ይህ በ YouTube ያሉ ቤተሰቦቼን የበለጠ ለመቅረብ ብዙ ነገሮችን ሀሳብ ለመለዋወጥ አስባለሁ። ያ ነው እንግዲህ በእኔ በኩል አዳዲስ የነበሩ ነገሮች በተለይ ባለፉት ዓመታት፣ ባለፉት በተለይ በ2019 እንግዲህ ቅድም እንደነገርኳችሁ የአልበም ስራ ነበረ፣ የመጽሐፍ ስራ ነበረ። በዛ መሀል ላይ ደግሞ እንግዲህ ቤተሰቤ ላይ ማለት እንግዲህ የአንድ ሚስት ባልና የአንድ ልጅ አባት ነበርኩኝ። ግን በባለፈው ዓመት ደግሞ መንታ ልጆችን እግዚአብሔር ሰጥተውን በቤተሰባችን ላይ ተቀላቅለዋል። እነሱም በጣም ጊዜ consume ያደርጋሉ እና ለእነሱም ጊዜ መስጠት ነበረብኝ። ስለዚህ በዚያ ምክንያት በተለያዩ በቃ እንደዚህ ውጥረት ውስጥ ስለነበርኩ መቅረብ እንደምፈልገው በተለይ ደግሞ ብዙዎቹ ወገኖቼ መልእክት እንደምትልኩልኝ እና አገልግሎቱን እንደምትፈልጉ ትነግሩኝ ነበር እና ያን ያህል ተዘርግቼ እንትን ለማለት አልቻልኩም ነበር። አሁን ግን በቃ ቀለል ባለ መልኩ የቤት ውስጥም መንገድ ላይም ባለኝ አጋጣሚ ባለኝ ክፍተት ለመቅረብ አስባለሁ። እንግዲህ ቅድም እንዳልኩት መንታው ልጆቻችን ወንድና ሴቶች ናቸው። በጣም የሚገርም ተአምር ነው እግዚአብሔር በእኔና በባለቤቴ ሕይወት ላይ ያደረገው። ወንድና ሴቶች ናቸው፣ ወንድና ሴት ናቸው መንታዎቹ ልጆች። ትልቅ ታምራት ነው። የሚገርመው ነገር በእኔም የቤተሰብ ሀረግ ውስጥ ሆነ በባለቤቴ የቤተሰብ ሀረግ ውስጥ የመንታ ልጆች ታሪክ አልነበረም። እኛ የመጀመሪያዎች ነን። መንታ መኖሩ ብቻ ሳይሆን ደግሞ መንታዎች ላይ ብዙ ጊዜ ወንድና ወንድ ወይ ሴትና ሴት ነው በብዛት የሚታወቀው። ወንድና ሴት በጣም rare ነው። ሳይንሱም ሲናገር በጣም rare ነው። እና በ2019 ላይ እግዚአብሔር በመጀመሪያው ዓመቱ መግቢያ ላይ ለእኔና ለቤተሰቤ ቃል ሰጥቶን ነበር እና double portion የሆነ በረከት እንደሚባርከን ቃል ነግሮን ነበር። እና ያው እንደ ቃሉ double portion የሆነ በረከት በልጆች በኩል እግዚአብሔር አድርጎልናል። በጣም ደስ ብሎናል። እግዚአብሔርን አመስግነናል። እንግዲህ ወደፊት በቪዲዮዎች ያስተዋውቃችኋለሁ ቤተሰቤን ሁሉ ማለት ነው። እንወያያለን ስለ ትዳርም ሆነ ስለ ወጣትነት፣ ስለተለያዩ ነገር በምትፈልጉት ርዕሰ ዙሪያ ነገር ለመወያየት በጣም ፈቃደኛ ነን። እኔም ሆነ ባለቤቴ ቤተሰቤም እንቀርባለን። እንግዲህ ማገልገል በምንችልበት መንገድ ሁሉ እናገለግላለን። Transparency ባለው መንገዱ እንቀርባለን ብዬ አስባለሁ። ስለዚህ አዲስ የሆናችሁ የ YouTube channel ኡን subscribe በማድረግ፣ ይመስለኛል እዚህ ጋር ነው፣ subscribe በማድረግ እንግዲህ እንደዚህ አዳዲስ ቪዲዮዎች ሲለጠፉ notification እንድታገኙ notification ኑንም የደወሏን ምልክትም click በማድረግ miss እንዳታደርጉ ማለት ነው ቪዲዮዎቹን። እንደዛ ነው። ወደ ቻናሉ ቤተሰብ ተቀላቀሉ። እንግዲህ እግዚአብሔር ቢረዳኝ በሳምንት አንድ ወይ ሁለት ቪዲዮ በተለያዩ ርዕሰ ጉዳዮች ይዤ ለመቅረብ እሞክራለሁ። ስለዚህ እንግዲህ የዛሬው ቪዲዮ more ያለውን ፕላን ያለውን ሁኔታ ለመናገር ያህል ነው። በዚህ አጋጣሚ አዲሱን የመዝሙር አልበም ወይ ዝማሬዎች ያገኛችሁ ካላችሁ አንድ challenge ላድርግ። ከስር ባለው comment ላይ favorite የሆነው መዝሙር፣ እንግዲህ 13 መዝሙር ዝማሬዎች ነው ያሉት በአዲሱ አልበም ላይ፣ favorite የሆነው መዝሙር፣ ልባችሁን የበለጠ የነካው ዝማሬ የቱን እንደሆነ ገልጻችሁ ከቻላችሁ ምክንያቱንም በምን በኩል እግዚአብሔር በዛ ዝማሬ አልፎ እንደተናገራችሁ፣ ምን የህይወት ክፍላችሁን ወይም አለ አይደለ መንፈስ ቅዱስ ያጽናናችሁ የተናገራችሁ ነገር ካለም እሱንም share ብታደርጉን ለእኔም አጠቃላይ ለዩቲዩብ ቤተሰብ ሁሉ share ብታደርጉ ብዬ challenge አደርጋችኋለሁ። እና ያላገኛችሁ የምታገኙበትን መንገድ እናመቻቻለን። አዲሱን የአልበም ዝማሬዎች ያላገኛችሁ ማለት ነው። እንግዲህ description ኑ ላይ የቴሌግራም channel ኤንም link አስቀምጣለሁ። በዛ በኩልም የበለጠ ደግሞ ቶሎ ቶሎ በኦዲዮ በኩልም እዚሁ የምንገናኝበትን መንገድ አመቻቻለሁ እና የዩቲዩብ ቻናል ብቻ ሳይሆን የቴሌግራም official channel አለኝ እና እዛ ላይ እሱን link አስቀምጣለሁ ወይ እዛ ላይ share የምናደርግበትን ነገር እናመቻቻለን። ሌሎቻችሁ ዝማሬውን ያገኛችሁ አስተያየታችሁን የላካችሁልኝ ጌታ ኢየሱስ ይባርካችሁ። በጣም እንደወደዳችኋቸውና እንደተባረካችሁባቸው ነግራችሁኛል። ስለዚህ እንግዲህ ወደፊት በሌላ ቪዲዮ ስለ አልበሙም የምናገረው ነገር ይኖረኛል። ስለ እያንዳንዱ ዝማሬም ከምን አኳያ ዝማሬዎች እንደተሰጡኝና እንደጻፍኳቸው እና ከዛ ውስጥ ለእኔም ሆነ እንደ ቤተክርስቲያን፣ እንደ ሕዝብ፣ እንደ ሀገር እግዚአብሔር ሊያስተላልፍ ያሰበውን መልእክቶች በተለያዩ ቪዲዮዎች ይዤ እቀርባለሁ ብዬ አስባለሁ። አንዳንዶቻችሁ እንደጠየቃችሁ ማለት ነው። እሱን ይዤ እቀርባለሁ። ስለዚህ ብዙ የምንወያየው ብዙ የምንነጋገረው ነገር አለና ስለዚህ አሁንም አደራ ወደ ቤተሰቡ ተቀላቀሉ። የተቀላቀላችሁም እንኳን ደህና መጣችሁ። እንቀጥላለን።
ለዚህ ለዛሬው ያለኝን በዚህ በኩል እጨርሳለሁ። በያላችሁበት የኢየሱስ ክርስቶስ ሰላም፣ ፍቅር፣ በረከት፣ በጎነት ይብዛላችሁ። አሁንም ተባረኩ። ሻሎም።